በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 12። እግዚአብሔር አብርሃምን እንደ ጠራው። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህም ቤት ተለይተህ ውጣ፣ እኔ ወደማሳይህም ምድር ሂድ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም ከፍ ከፍ አደርጋለሁ፣ ቡሩክም ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደ ነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ 75 ዓመት ሆኖት ነበር። አብርሃምና ሚስቱን ሦራን የወንድሙን ልጅ ሎጥን ያገኙትን ከብት ሁሉ በካራን ያገኟቸውን ሰዎች ይዞ ወደ ከነዓን ምድር ለመሄድ ወጣ። ወደ ከነዓንም ምድር ገቡ። አብርሃምም እስከ ሴኬም ስፍራ ድረስ ታላቁ ዛፍ ድረስ በዚያች ምድር አለፈ። የከነዓንም ሰዎች በዚያን ጊዜ በዚያች ምድር ነበሩ። እግዚአብሔርም ለአብርሃም የተገለጠለት ይህችን ምድር ለዘርህ እሰጣለሁ አለው። አብርሃምም ለእርሱ በተገለጠለት ለእግዚአብሔር በዚያ መሠዊያን ሠራ። ከዚያም በቤቴል ምሥራቅ ወዳለው ተራራ፣ በዚያም ቤቴልን ወደ ምዕራብ ጋይን ወደ ምሥራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሠዊያን ሠራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነሣ፣ እየተጓዘም ወደ አዜብ ሄደ፣ በዚያም ኖረ። የአብርሃም የእንግድነት በግብጽ በምድር ላይ ራብ ሆነ። አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብጽ ወረደ፣ በምድር ራብ ጠንቶ ነበርና። እንዲህም ሆነ፣ አብርሃም ወደ ግብጽ ለመግባት በቀረበ ጊዜ ሚስቱን ሦራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ እነሆ እኔ አውቃለሁ። የግብጽ ሰዎች ያዩሽ እንደሆነ ሚስቱ ናት ይላሉ፣ እኔንም ይገድሉኛል፣ አንቺንም በሕይወት ይተዉሻል። እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስለ አንቺም ነፍሴ ትድን ዘንድ እህቱ ነኝ በይ። እንዲህም ሆነ፣ አብርሃም ወደ ግብጽ በገባ ጊዜ የግብጽ ሰዎች ሴቲቱን እጅግ ውብ እንደሆነች አዩ። የፈርዖንም አለቆች አዩአት፣ በፈርዖንም ፊት አደነቋት። ወደ ፈርዖን ቤትም ወሰዷት። ለአብርሃም ስለ እርሷ መልከ መልካም አደረጉለት። ለእርሱም በጎችን፣ በሬዎችን፣ አህዮችንም፣ በቅሎዎችንም፣ ወንዶችና ሴቶች ባሪያዎችና ግመሎች ነበሩት። እግዚአብሔርም በአብርሃም ሚስት በሦራ ምክንያት ፈርዖን የቤቱን ሰዎች በታላቅ መቅሠፍት መታ። ፈርዖንም አብርሃምን እንዲህ ጠርቶ አለው፣ ይህን ያደረግህብኝ ለምንድር ነው? እርስዋ ሚስትህ ሚስትህ እንደሆነች ለምን አልገለጥህልኝም? ለምንስ እህቴ ናት አልህ? ለእኔ ሚስት ትሆነኝ ዘንድ ወስጃት ነበር። አሁንም እነኋት ሚስትህ በፊትህ ናት፣ ይዘሃትም ሂድ አለ። ፈርዖንም ለሰዎቹ ስለ አብርሃም አዘዘ፣ እርሱንም ሚስቱንም የነበረውን ሁሉ ሸኙአቸው።